ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ የሚደርሰው የወቅታዊ ዝግጅታችን ጀመረ። የዛሬው ርዕሳችን ታላቁ የኢትዮጵያ ህዳሴ ግድብና የሱዳን ተለዋዋጭ አቋም የሚል ነው የሚሆነው። ሱዳንና ኢትዮጵያ ዘርፈ ብዙ የህዝብ ለህዝብ ትስስር ያላቸው፣ የባህል ውርርስ ያላቸው ህዝቦች የሚኖሩባቸው ሀገራት ናቸው። ሰፊ የድንበር ተዋሳኞችም ናቸው። በተለይም ደግሞ የአባይ ወንዝ ሁለቱን ሀገራት በብዙ ያስተሳስራቸዋል። የታላቁን የኢትዮጵያ ህዳሴ ግድብ ኢትዮጵያ ለመገንባት የመሰረት ድንጋይ ካስቀመጠችበት ከዛሬ 10 ዓመት በፊት ጀምሮ ደግሞ በተለይም ሱዳን ከኢትዮጵያ ጎን እንደነበረች እናስታውሳለን። ከጊዜ በኋላ ግን ሱዳን በሌላ አቋሟ ነው የመጣችው። በተለይም ከግብጽ ጋር በመወገን ተለዋዋጭ አቋም ስታራምድ ተመልክተናል። ይህንን በተመለከተ የሱዳን ተለዋዋጭ አቋም ለምን በሚል እንግዳ ጋብዘናል። እንግዳችን ዶክተር መሰረት ቀለመወርቅ ይባላሉ። በ political science ና ዓለም አቀፍ ጥናት ሶስተኛ ዲግሪ ያላቸው ናቸው። ዶክተር መሰረት ቀለመወርቅ ከዚህ በፊት በኢህአዴግ መንግስት ማለት ነው ለእስር የተዳረጉና ለአመታት እስር ቤት የቆዩ፣ ከዛም አልፎ የአካል ጉዳት ሁሉ የደረሰባቸው ሰው ናቸው። ምክንያታቸው ደግሞ የመላው አማራ ህዝቦች ድርጅት በመስራችነት ከነ ፕሮፌሰር አስራት ወልደየስ ጋር በመስራችነት የተሳተፉ ስለነበሩ በዚህ ምክንያት የፖለቲካ አቋማቸውን ብቻ በማየት ለእስር ተዳርገው የቆዩ፣ ብዙ እንግልት ያሳለፉ ናቸው። ከእስር ከወጡ በኋላም ወደ ሱዳን ሄደው የኢትዮጵያ ህዝቦች አርበኞች ማህበር የመሰረቱና ሲታገሉ የቆዩ ናቸው። ከእስር ከወጡ በኋላ፣ ከሱዳን ከተመለሱ በኋላ ደግሞ ወደ አውስትራሊያ ሀገር ሄደው ለ25 ዓመታት ያህል የቆዩ፣ አሁን ደግሞ ወደ ሀገራቸው ተመልሰው ሀገራቸውን በሙያቸው እያገለገሉ ያሉ ሰው ናቸው። በተለይም የዓለም አቀፍ የአማራ ህብረት የተሰኘ የሲቪክ ማህበር መስርተው በፕሬዝዳንትነት እያገለገሉ ያሉ ሰው ናቸው። ከእሳቸው ጋር በተለይም ሱዳን ሀገር እንደመኖራቸው የሱዳን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላት ተለዋዋጭ አቋም ከምን የመጣ ነው የሚለውን እናስተነትናለን። እስከ ዝግጅታችን መጨረሻ ድረስ እንድትከታተሉን በአክብሮት እጋብዛለሁ። የፕሮግራሙ አዘጋጅ ጻዲቁ አላምረው ነኝ። ዶክተር እንኳን በሰላም መጡ። ዋና ጉዳያችን ነው ማልፈው። የኢትዮጵያና የሱዳን የእርስ በርስ ግንኙነትና የህዝብ ለህዝብ ትስስር በቀደሙት ጊዜያት ምን ይመስል ነበር ከሚለው እንነሳ።
የሱዳን እና የኢትዮጵያ ሕዝብ ግንኙነት ረጅም ታሪክ ያለው ነው። በተለይ እኔ ከደረስኩበት ዘመን ብነሳ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ጀምሮ እስከ ደርግ ድረስ የነበረው ራሱ ጥሩና በጣም ጠንካራ የሆነ ግንኙነት እንደነበረ አስታውሳለሁ። እኔም አሁን እዛ እያለሁ የነበረው ግንኙነት ጥሩ ነበረ። እንግዲህ አሁን በቅርብ ጊዜ ያለውን ሁኔታ እያየን ነው፣ እንመጣበት ይሆናል። ህዝቡ ጥሩ ህዝብ ነው፣ የሱዳን ህዝብ በተለይም እንደ መንግስት ግን በዛች ሀገር ላይ መቼም ብዙ ችግር አለበት። ህዝቡ በጣም ጨዋ ህዝብ ነው፣ ሰው አክባሪ ነው። ያለውን ተካፍሎ የመብላት ባህል ነው ያለው። እምነት፣ እነዚህን የመሳሰሉ ነገሮች እንትን የሚሉት አይደለም እና ጥሩ ህዝብ ነው ህዝቡ። ከኢትዮጵያውያን ጋር ያለው ግንኙነትም እጅግ በጣም የሚያምር ነበረ፣ ደስ የሚል ነበረ። ብሉልን ጠጡልን ነው የሚለ ፈደል የሚሉት ነገር አላቸው። ብላ ና እንብላ ማለት ነው። ይሄ ሌብነት፣ የሰው ገንዘብ ማጭበርበር፣ ውሸት መናገር እኒህ የመሳሰሉ ነገሮች እዛ አካባቢ አታይም። እና እንደውም እንደኔ አገላለጽ እንደኔ እይታ እዛ አካባቢ አፍሪካ ውስጥ ካሉት ሀገሮች የተሻለ ህዝብ ከህዝብ ጋር የማገናኘት እንትን የመገናኘት እድል ያለው ጥሩ የሆነ ከፋች የሆነ ባህል ያለው ሱዳን ነው እና ግለኞች አይደሉም፣ ጥሩ ናቸው በስብዕናቸው። ያ እንግዲህ እስካሁን ድረስ ቆይቷል። ካሁን በኋላ ደግሞ የሚመጣውን ነገር እናያለን እና በዛ ነው የማየው እኔ።
እስኪ የሱዳንና የአባይ ወንዝ ቁርኝት እንዴት ይታያል? በተለይም ኢትዮጵያና ሱዳን ሰፊ ድንበር የሚዋሰኑ አካላት ሀገራት ከመሆናቸውም በላይ አባይ ያስተሳስራቸዋል ብለን ነው የምናስብና የሱዳንና የአባይ ወንዝ የቁርኝነት እንዴት ነው የሚገልጹት?
አባይ ለሱዳን ሕይወት ነው። እንደ ግብጾቹ ትልቅ ግድብ ገድበው እንትን አይበሉ እንጂ ከመጀመሪያው ጀምሮ ከኢትዮጵያ መሬት ተነስቶ ሱዳንን አቋርጦ እስከሄደበት ድረስ በከፍተኛ ደረጃ ይጠቀሙበታል። ከሁሉም በላይ የአባይ ጠቀሜታ ለሱዳን የመኖር ዋስትናቸው ነው። አብዛኛዎቹን ከተሞቻቸውን ብትመለከት ብታይ የተመሰረቱት ውሃውን ተከትለው ነው። ታላላቅ ከተሞች በውሃው ላይ ወደ ዳር እያወጡ የውሃውን ርቀትም እየመጠኑ አትክልት ይተክላሉ። በርካታ ለእርሻ የሚያገለግሉ ነገሮችን በአጠቃላይ ይጠቀማሉ። ለኮንስትራክሽን ስራ ሳይቀር በዛው ውሃውን እየተከተሉ ያመርታሉ። የተለያየ እንደ ሸክላ፣ ጡብ እነዚህን የመሳሰሉ ሁሉ በአባይ ነው። ለውሃ ሁሉ ለመጠጥ ሁሉ ያገለግላቸዋል። ለከብት እርባታ ይጠቀሙበታል። በአጠቃላይ ህዝቡ የሱዳን ህዝብ ላይፉ ህይወቱ የተመሰረተው በአባይ ላይ ነው እና በዚህ አይነት ነው የምገልጸው እኔ አባይን። ኢትዮጵያ ውስጥ ፈልቆ በመሄዱ ደግሞ በከፍተኛ ደረጃ ለኢትዮጵያውያን ያላቸው ክብር ከፍተኛ ነው። አንዱም ይሄ ነው። ሌላው አባይ ራሱ አሁን እንደምታውቁት ሁለት ነው ያለው። አንደኛው ነጭ አባይ ነው። ሌላኛው ጥቁር አባይ የሚባለው ከኛ የሚፈልሰው ነው። ሁለቱም የሚገናኙት ካርቱም ላይ ነው። ስለዚህ ካርቱም ላይ ይገናኛሉ። እዛ በኋላ ነው እንግዲህ ናይል ተብለው የሚጠሩት ወደ ግብጽ ሲወጡ ነው። እስከዛ ደረጃው ድረስ በደንብ አድርገው ይጠቀሙበታል። እኛንም በፈጣሪያቸው ሲያመሰግኑን አላህ ያክብራቸው እያሉ ሲመርቁን ነው የምናየው። ስለዚህ ግንኙነቱ ወንዙም ከፍተኛ የሆነ ጠቀሜታ ነው የሰጣቸው life ኣቸውን፣ ህይወታቸው።
አዎ፣ በተለይም መልክዓ ምድሯ ምቹ ከመሆኑ ጋር ተዳምሮ በአባይ ወንዝ ከኢትዮጵያ ይልቅ ሱዳን በአግባቡ እየተጠቀመችበት ነው የሚሉ ሀሳቦችም ይነሳሉና ምን ሀሳብ አለው እዚህ ላይ ዶክተር?
በጣም በጣም ነው የሚጠቀሙበት። ያው እንደሚታወቀው የሱዳን መሬት lowland ነው ወይም ዝቅተኛ ነው፣ በጣም በረሃ ነው። በረሃ ከመሆኑ አንጻር በጥሩ ሁኔታ በውሃው ላይ የሚጠቀሙት እነሱ ናቸው። ቅድም እንዳልኩት ህዝቡ ራሱ አሰፋፈሩ በሙሉ ውሃውን እየተከተለ ነው የሰፈረው። ከተሞቹን ስትመለከት በሙሉ የሰፈሩት ትልልቅ ከተሞች ከውሃው ነው፣ በውሃው ዳር ነው። እና ይሄ ነው እንግዲህ ከፍተኛ የሆነ ትስስር አለው ከአባይ ጋር ህይወቱ፣ የሱዳን ህዝብ ህይወቱ የሚባለው ይሄ ነው። እና በጣም ጠንካራ ግንኙነት አላቸው ከውሃው ጋር።
ኢትዮጵያ የታላቁን የህዳሴ ግድብ ለመገንባትና ይህን ፕሮጀክት በተለይም ለኤሌክትሪክ ኃይል ማመንጨት ለመጠቀም አቅዳ ስትነሳ ከጅምሩ ሱዳን ስታራምድ የነበረው አቋም እንዴት ይመስላል? እንዴት ይታያል?
እኔ እንደተከታተልኩት በጎ የሆነ እይታ ነበራቸው። የኢትዮጵያን መንግስት ያወጣቸውን የስምምነት የድርድር እንትኖች የመደገፍ አዝማሚያ ነበረ። አብሮ ለመስራትና በውሃው ላይም የጋራ ተጠቃሚነትን የመቀበል ስሜት ነበር የነበረው። በዛ መልክ ነው እኔ የምመለከተውና አጀማመራቸው በዛ አይነት የተጀመረ ነበረ። በዚህ በፖለቲካው ምክንያት የሚመጡትን ነገሮችም ከግብጽ ጋር ከፍተኛ የሆነ ችግር ስለነበረባቸው በአብዛኛው ኢትዮጵያውያንን ይደግፋሉ። የህዝቡ ተጽዕኖም አለ። ህዝቡ ቅድም እንደተነጋገር ነው አባይ የኢትዮጵያ ባለቤት ነው ብሎ ነው የሚያምኑት እነሱ ከዛ ስለሚመነጭ ወይም ከዚህ ስለሚመነጭ፣ ስለዚህ ክብር አለን እና አሁን የመገደቡ እንትን ሲመጣ በእኩል ተጠቃሚ እንሆናለን። ግልጽ የሆኑ ናቸው ለድርድሩም የቀረቡት፣ በተለያየ አጋጣሚ ለመገደብ የተደረገው ሙከራ ግልጽ ነውና በዚህ አብረን እንስማማለን፣ በእኩልነት በተጠቃሚነት ላይ ያተኮረ ነው የሚል ነበረ። አጀማመራቸው በዛ አይነት መልክ ነበረ።
ከዛ በኋላ ሱዳን ከቅርብ ጊዜ ወዲህ የምታራምደው አቋም ግን ከግብጽ ጋር ያበረ ሆኖ ነው ያገኘ ነውና የግብጽ በተለያዩ መንግስታትም ተመሳሳይ አቋም ነው ያላት አባይ ላይ።
እውነት ነው።
አባይ ላይ የባለቤትነት ስሜትን ነው የምታራምደው። ከዚህ በፊት የቅኝ ገዢዎቿ የፈጸሙትን ስምምነት መሰረት በማድረግ ታሪካዊ መብት የሚለውን የምታራምድ ሀገር እንደሆነች እናውቃለን። ሱዳን ግን ከጅምሩ ቅድም እንዳሉት ከኢትዮጵያ ጎን የነበረች፣ በአባይ መልማት እኛም ተጠቃሚ እንሆናለን የሚል አቋም ስታራምድ የነበረች ሀገር ናት። አሁን አሁን ግን እያየን ያለው ነገር ከግብጽ ጋር የወገነ ሆኖ ነው ያገኘ ነውና ይሄ ለምን ሆነ?
ብዙ ነገሮችን እዚህ ላይ ማየት ይቻላል። በመጀመሪያ ደረጃ ግብጾች ሱዳን ውስጥ የተረጋጋ መንግስት እንዲኖር አይፈልጉም። ይሄ ከመጀመሪያው ገና ከእንግሊዞች ጥለዋቸው ከወጡበት ጊዜ ጀምሮ አሁን ሀይላይ የሚባለውን አካባቢ በቁጥጥራቸው ስር ከዋሉበት ጊዜ ጀምሮ የተፈጠረ ችግር ነው። ስለዚህ ሱዳን ውስጥ ምንም ይሁን ምንም ጠንካራ መንግስት ተመስርቶ፣ ጠንካራ የሆነ ህዝብ ኖሮ፣ ጠንካራ የሆነ ኢኮኖሚ ኖሮ በተረጋጋ መልክ እንዲኖሩ አይፈልጉም ግብጾች። ይሄ የፈጠረው ጫና አሁን የምናየውን ነገር አስከትሏል። እንደውም አሁን ወደፊት ምናልባት ያሉት ችግሮች በግልጽ እየወጡ ከሄዱ ግብጽ ከማንኛውም በላይ ሱዳንን በተጽዕኖ ስር መዋል ትፈልጋለች። ትንሽ የተረጋጋ መንግስት ኖሯት የሚያውቀው ሱዳን በኡመር አልባሽር ዘመን ነበረ። ያም ሆኖ ወደ 7 ጊዜ ነው 8 ጊዜ መፈንቅለ መንግስት ሲደረግ ነው የነበረው። በእሱ ጊዜም ቢሆን ሲገዳደሉ፣ በርካታ የሆነ የመንግስታዊ ተቋሞቻቸውን ሲያፈራርሱ፣ በፖሊሲ ደረጃ ውጥንቅጡ የወጣ ነገር ሲከተሉ ነበር የሚታየው። አሁን ደግሞ የባሰ ነው። ኡመር አልበሽር ከወረደ በኋላ አሁን የሚመራት ሰውዬ ጀነራሉ ማለት ነው፣ ከፍተኛ የሆነ አደገኛ ግለሰብ ነው። ተከሶ ነበር ከጀነራል ኡመር አልበሽር ጋራ በተለይ በምዕራባዊ ክፍሉ ግዛቶቻቸው ላይ ጃንጃዊ የሚባል ከባድ ከእስልምና ሃይማኖት ጋር ወይም ከአክራሪነት ጋርም በተያያዘ መንገድ አጥፊ የሆነ ጦር ይመራ ነበር በዛን ወቅት ራሱ። እና በአሁኑ ወቅት እድል ገጠመውና ከዛ ሁሉ ክስ ወጥቶ ይኸውና አሁን የምናየውን ሱዳንን ይመራል። ሱዳንን በሚመራበት ሰዓት አሁን እያደረገ ያለው ምንድነው? በቀጥታ ከግብጽ ተጽዕኖ ሊወጣ አልፈለገም። ሁለት ምክንያቶች ነበሩት በእኔ እይታ። አንደኛው በዓለም አቀፍ ተጽዕኖ ፊት በኡመር አልበሽር ጋር ይሰሩት በነበረው ችግር አሜሪካኖች በተለይ ክስ መስርተው ልክ እንዳሁኑ ከፍተኛ የሆነ የማዋከብ አይነት ነገር ነበርና በዛች ሀገር ላይ ማዕቀብ ተጥሎ ነበር። ያ ማዕቀብ እንዲነሳለት ይፈልጋል። ያ ማዕቀብ እንዲነሳ ከተፈለገ ደግሞ ግብፅን በምታደርገው ሁሉ መተባበርና የግብፅን ተጽዕኖ መቀበል እንደ አንድ ትልቅ አማራጭ አድርጎ የወሰደው ነው። ሌላው ለኢትዮጵያውያን ጥላቻ አለው ይሄ ግለሰብ፣ በተለይ ወደዚህ ወደ ማክረሩ ወደ እምነቱም የሚጠጋ ሰው ነው። ስለዚህ ግብጾች በቀላሉ ይህንን ሰውዬ control አደረጉት። አሁን እንደምናየው የተለያየ ፖሊሲ ነው በየቀኑ ነው ሲያወጣ የሚታየው። የተገለባበጠ ነገር ነው ያለው። የተረጋጋ አመራርና አስተዳደር የለም። ከህዝቡ ጋር የተናበበ እንትን አይደለም እየተሰራ ያለው። እንደውም ህዝቡ አሁን በአመፅ ላይ ነው። ስለዚህ ከዛ አንጻር ይመስላል ለጦሩ እሱ ለሚመራው አሁን የሱዳን መከላከያ ለሚባለው ከፍተኛውን ድርሻ የምታበረክተው ግብጽ ነች። ግብጽ ከራሷ ፍላጎት ነው፣ እንግዲህ እንመጣበታለን ወደፊት። ቅድም እንዳልከው ውሃውን በባለቤትነት መያዝ ትፈልጋለች። አንድም ነገር ጠብ እንዲል ወይም ደግሞ ከኢትዮጵያ እንዲቀነስ አትፈልግም። የቅኝ ግዛት ስምምነቶችን፣ ውሎችን እንዲከበርላት ትፈልጋለች። በዛን ሰዓት የነበረውን እንዲህ እንዲህ አይነት ምክንያቶች ስላሉ ሱዳንን አጥብቆ መያዝ ለእንደዚህ አይነት ረጅም ጊዜ የኢትዮጵያ ጥላቻ ፖለቲካ ማስፈጸሚያ አድርጋ ትጠቀምበታለች። በሌላ በኩል ደግሞ
ስለዚህ አሁን የሱዳን ወቅታዊ ፖለቲካ አለመረጋጋትና የኢኮኖሚ ቀውስ ውስጥ መግባት በታላቁ የኢትዮጵያ ህዳሴ ግድብ ላይ ወጥ አቋም እንዳትይዝ አድርጓታል የሚል ሀሳብ ነው የነገሩኛል።
አዎ እስማማለሁ። አንዱ ምክንያት ነው እሱ። ሌላ ራሱን የቻለ ምክንያት አለ።
በተለይ ይህን አሁን ያለውን መሪ መያዟ ሱዳን ይህን ሀይላ የሚባለውን ግዛቷን የሱዳንን እንደያዘች መቅረት ትፈልጋለች። ቅድም እንዳልኩት በሙሉ የተረጋጋ መንግስት ሱዳን ውስጥ እንዲኖር አይፈለግም። ለዚህ ይሄ ሰውዬ ጠቃሚ ሆኖ አግኝተዋለች። በሌላ መልኩ ደግሞ በአረቡ ዓለም ያላትን ተሰሚነት፣ ያላትን የበላይነት በመጠቀም ይህንንም በዛው ጎራ ማሰለፍና እኛ አረቦች ነን የሚል የአረባዊ ስሜትም አለ።
አዎ፣ እሱ ጋር በተገናኘ ዶክተር፣ አባይን የአረብ ሀገራት ጉዳይ ለማድረግ ነው እንግዲህ ሱዳንና ግብጽ በጋራ እየሰሩ የሚገኙትና ሱዳን በግብጽ ዲፕሎማሲ ራዳር ስር እንድትወድቅ ምክንያቱ ምንድን ነው? የግብጽ ፍላጎት ምንድን ነው የሚለውን ከዚህ ጋር በተለይ የአባይን ጉዳይ የአረብ ሀገራት ጉዳይ ለማድረግ ቆርጦ የተነሱበትን ምክንያት ያብራሩልኝ።
ይሄ በጣም የሚገርምም አይደለም፣ ሲሰራበት የቆየ እኮ ነው፣ የኖረ ነው። ግብጾች ረጅም ጥላቻ አላቸው በእኛ ላይ፣ ስትራቴጂያዊ ጠላቶቻችን ናቸው ማለት ይቻላል። አባይ ብቻ አይደለም። አሁን አባይን በእኔ እይታና ባሉ አንዳንድ ጠቋሚ መረጃዎች የሚደረገውን እንትን strategically በፕሮፓጋንዳ ደረጃ ነው የሚጠቀሙበት። ለድርድር ለምን እነዚህን የመሳሰሉ ነገሮችን ሁሉ ስታደርግ ይታያል። ነገር ግን በየ step ኡ የምትሄድባቸው ነገሮች ሁሉ ኢትዮጵያን የመመረጅ ወይም ደግሞ ከኢትዮጵያ መረጃ የማግኘት ስልት አድርጋ ነው የምትጠቀምበት። ዋነኛው የግብጽ ፍላጎት ግን ኢትዮጵያን ከመሰረቱ ማፍረስ ነው። ለዚህ ነው አሁን የውስጥ ችግራችን ለረጅም ጊዜ ስታቦካ ከኖረች በኋላ አሁን ከደረሰበት ደረጃ ያደረሰችው እና ይህንን የኢትዮጵያን መፍረስ በጣም አድርገው ይጠቀሙና እንደ ትልቁ ስትራቴጂያዊ ግባቸው አድርገው የሚጠቀሙበት ጉዳይ ስለሆነ ይኸውና አሁን የገጠመን ችግር ገጥሞናል። በእነሱ ሂሳብ ኢትዮጵያ ከፈረሰችና ከተበታተነች አባይን ያለምንም ጠያቂ ያለምንም ችግር እናገኘዋለን ነው። ስለዚህ አባይን በፕሮፓጋንዳ መልክ ነው አሁን የሚጠቀሙበት። ድርድሩ ምን በለው ምኑ ምን በለው ዋናው ኢላማቸው ግን ኢትዮጵያ እንዳልነበረች ማድረግ ነው። ይሄ ነው እና ይሄም ተሰርቶበታል። ይሄውና አፍራሾቻቸውን ሁላችሁም እንደምታውቁት down down ኢትዮጵያ ይሉ የነበሩ ኃይሎችን ነው አደራጅታ በየቦታው ይሄ ሁሉ መበጥበጥ ይሄ ሁሉ መፍረስ ያለው እና እኔ በዛ መልክ ነው የማየው።
የተለያዩ ስምምነቶችን በማሳየነት እያነሱ ይከራከራሉ እና በተለይ የ2015ቱን የመርሆ ስምምነት አንድ መነሻ አድርገው በተለይ በመርሆ ስምምነቱ የትርጉም ሽሚያ ውስጥ ነው ያለ ነው እና ኢትዮጵያ የምትተረጉምበት መንገድ ሌላ ነው፣ ግብጽና ሱዳን የሚተረጉምበት መንገድ ሌላ ነው እና የ2015 የመርሆ ስምምነቱን የትርጉም ሽሚያ ውስጥ የሚከት ነው ወይ? ከዚህ ጋርም በተገናኘ ታሪካዊ መብት በሚል በቅኝ ገዢዎቻቸው የተያዘው ስምምነት ግብጽን በአጠቃላይ የአባይ ወንዝ የበላይነት፣ ታሪካዊ የበላይነት፣ ታሪካዊ ባለቤትነት የሚሰጥ ነው እና እነዚህ ነገሮች እያነሱ ከኢትዮጵያ ጋር ሰጣ ገባ ሲገቡ እናያለን። አሁን የመርሆ ስምምነቱ የትርጉም ሽሚያ ውስጥ የሚከት ነው ወይስ ሌላ አጀንዳ ስላላቸው ነው?
አልነበረም። ቅድም እኮ ነካ ነካ ለማድረግ ሞክረናል። የመርህ ሽሚያው አይደለም። ቅድም እንዳልኩት እኒህን ነገሮች ግብጽ የምታያቸው ለመረጃ መሰብሰብ ምክንያት ለመፍጠር እነዚህን ለመሳሰሉ ነገሮች ነው የተጠቀመችባቸው። ዋናው ኢላማዋ ኢትዮጵያን ማፍረስ ነው። ከፈረሰች የግብጽ ባለቤት ነች። ምን ጥያቄ አለው ይሄ? ስለዚህ በርትታ የምትሰራው አሁን ጉዳዩን ከአረብ ጉዳይ ጋር አድርጋ አያይዛ የምታይበት፣ ለምሳሌ ሰሞኑን የተሰራው ነገር መሬት ተሸጠ እየተባለ በዚሁ በሚዲያ ሰማለሁኝ። ይሄ ራሱን የቻለ የአረብን ወዳጅነት ወይም የአረቦችን እንትን የመሰብሰብ ወደዚህ አካባቢ የማሰባሰብ አይነት ስልት በሱዳን ተጠቅማ ሱዳን የኢትዮጵያን መሬት እንድትሸጥ ተደርጎ አረቦቹን ወደ አንድ አቅጣጫ እሷ ወደ ግብጽ ወደምትፈልገው አቅጣጫ የማምጣት ስልት ነው። ይሄ ደግሞ የለየለት ሀገር ማፍረስና ሀገር መሸጥ ነው ወይም ደግሞ ሀገር መግዛት ነው። ስለዚህ ትልቁ ኢላማዋ ግብጽ ኢትዮጵያን ማፍረስ፣ ከፈረሰች ምኑም የለም እና ይህንን ትጠቀምበታለች። ይህን በአጋጣሚ እንደውም አሁን መነጋገር ያለብን እውነቱን ስለሆነ ይህን እድል ያገኘችው በደርግ ጊዜ አይደለም፣ በጃንሆይ ጊዜ አይደለም፣ አሁን በኢህአዴግ ጊዜ ነው ያገኘችው። ይህንን አጋጣሚ ጠብቃ ነው ድርድር የሚባለው ምንም የሚባለውም አንድ ጊዜ ስታፈርሰው ሌላ ጊዜ ሌላ ምክንያት ስትሰጥ የቆየችው ለዚህ ነው። መረጃ ነው፣ የመመረጅ ስልት ነው። ዋናው target ኢትዮጵያን ማፍረስ ነው። ስለዚህ አሁን እየሆነ ያለውን እያየን ነው። እንደውም እንደኔ እይታ ከአረቦቹ አንድነት ከሌሎቹም ግብጽ በራሷም ከምታደርገው ሱዳንም ከሚያደርገው ወረራ ይልቅ እያፈረሰን ያለው ውስጥ የሰራችብን የኛ ችግር ነው። ይህንን መንግስታችን በሰፊው አይቶ በሰፊው ተገንዝቦ ወደ ነበርንበት አንድነት ህዝቡም ይህንን ችግር ተረድቶ አባይ ላይ focus ከማድረግ ይልቅ ኢትዮጵያ መሀል ሀገር ላይ ያለው ችግር ፈንድቶ እያፈረሳት መሆኑን ተገንዝቦ ከእንደዚህ አይነቱ ቀውጢ መውጣት ይኖርብናል።
ወደ መጨረሻ ላይ ወደ መፍትሄዎቹ ወደ መጨረሻ የምንመጣ ነው የሚሆነው። ግብጽና ሱዳን የኢትዮጵያ ህዳሴ ግድብ የምትጠቀመው ውሃውን በግዛቷ ለማስቀረት እንዳልሆነ በተደጋጋሚ አስረድታለች። ነገር ግን ይህን መረዳት አልፈለጉም። በተቃራኒው ደግሞ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን ብቻ ሳይሆን የቀጣናውን ሀገሮች የሀብት ማማ ላይ የሚያስቀምጥ ነው፣ በጋራ እንበልጽግ፣ በጋራ እንደግ ነው እያልን ያለ ነው የሚል ሀሳብ እያራመደች ነው የምትገኘው። ሶስተኛ ወገኖችም ይህንን አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ልማት ብቻ እንዳልሆነ ያረጋገጡበትን ሂደት እናያለን እና እውነታው ግን ምንድን ነው? እውነት ሱዳኖችና ግብጾች እንደሚሉት ሱዳን አሁን ላይ ያለች ያለችው ግብጽም የውሃው መጠን ይቀንስብናል፣ ኢትዮጵያ በብቸኝነት ልትለማ ነው የሚሉ ሀሳቦችን ነው እያራመዱ ያሉትና እውነታው ግን ምንድን ነው?
እኩል እንጠቀም ነው ይሄ እየተባለ ያለው የሚባለው። አብዛኛውን ኢትዮጵያ ደግሞ መጠቀም የፈለገችው electro power ነው እየፈለገች ያለችው። ያ power ደግሞ ምናልባት ለኢትዮጵያ ብቻ ሳይሆን ለሁሉም የአፍሪካ ሀገሮች ይጠቅማል፣ በጋራ እንጠቀምበታለን ነው። ይሄ ግልጽ ቋንቋ እኮ ነው። ይሄ እኮ የሚያጣላ ነገርም አልነበረም። ይሄ አያሳምነኝም ውሃውን ያስቀራል የሚል ነገርም አለ። ውሃውን የሚያስቀርም አይደለም። ይሄ ውሃው በምንም አይነት የሚቀርበትም አንዳች እንትን የለም። ሚስጥሩ እኔ እንደሚገባኝ ከሆነ ግን የግብጽ ይሄ አይደለም። ግብጽ ይህንን በተደጋጋሚ ቅድም እንደገለጽ ነው በመረጃ መልክ ነው የምትጠቀምበት። የአባይ ፖለቲካ 80% ለግብጾችና ለሱዳኖች በፕሮፓጋንዳ መልክ ነው እኛን የሚጠቀሙብን። የወንዙ ባለቤቶች ነን፣ አንድም ጥቅም ተጠቅመንበት አናውቅም። በነጻ ሲፈስ ነው የኖረ። አሁን ደግሞ ትንሽ መንጠላጠል ሲጀመር አሁንም ቢሆን የተለያየ ነገር ሊጠልፉ የሚችሉበትን ነገር መፍጠር ነው እንጂ በመርህ ደረጃ የተቀመጠው የኢትዮጵያ አቋም ግልጽ ነው። Electric power ነው የምናመነጨው፣ አብረን እንጠቀማለን። አራት ነጥብ።
በቅርቡ ደግሞ የአፍሪካውያን ችግሮችን በአፍሪካውያን መፍትሄ በሚል ኢትዮጵያ ያን ድርድር ተቀብላ በአቋም እያስኬደች ነው የምትገኘው። ሱዳንና ግብጽ ይህንን አልተቀበሉትም። ለምንድን ነው ሱዳንና ግብጽ የአፍሪካውያን ችግር በአፍሪካውያን ይፈታ የሚለውን መቀበል የተሳናቸው?
እውነት ነው። ይሄ እኔ የማየው እነሱ እኮ ቅድምም ትንሽ ነካ ለማድረግ ሞክረናል። አረብ ነን ባዮች ናቸው። አረቡንም ለማጠቃለል በእኛ ላይ እንዲዘምት የሚያደርጉት ቅስቀሳና ሂደት አንዱ ገጽታው ነው። ይሄ ራሱ ስለ አፍሪካ ችግር፣ ስለ አፍሪካውያን በጋራ ችግርን የመፍታት እንትን ደንታ የለንም አይነት ነገር ነው። እንደውም አሁን በቅርብ ጊዜ ስለጨነቃቸውና ስለቸገራቸው እንጂ ድርድሩ እኮ አፍሪካ ውስጥ እንዲካሄድ በአፍሪካውያን እንዲመራ ፍላጎቱ አልነበራቸውም በምንም አይነት። ይሄ የግብጾችን የዲፕሎማቲክ አካሄድ የንቀታቸውን ደረጃ ነው የሚያሳየው። ኢትዮጵያን ልክ ዝቅ አድርጎ የማየትና በዓለሙ community ዘንድ ወይም በተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ ይፈታ ወደሚል የሄዱበት መንገድ አለ። ይሄ ለአፍሪካውያን ራሱ ያላቸውን ንቀት ነው የሚያሳየው። በሌላ መልኩ ስትመለከተው ይህንኑ በዘለቄታ ጥቅሜ ነውና አባይ የኔ ነውና ከምንጩ ጀምሮ ባለቤቱ ነኝ የሚለውን ስሜታቸውን ማሳደግ ይፈልጋሉ እስከ መጨረሻው ድረስ። ስለዚህ ኢትዮጵያን እንደተለመደው ምንም አይነት የባለቤትነት እንትን ጥያቄ እንዳናነሳ ይፈለጋል። በዛ በላይ ደግሞ ውሎችን ቀደም ሲል ከእንግሊዝ ጋር የተደረጉ በእንግሊዝ ግዛት ዘመን የተፈጸሙ እንትኖችን የወደቁትን ሁሉ እየለቃቀሙ እነዛ እንዲከበር ይፈልጋሉ። ስለዚህ እዚህ አንጻር ነው መታየት ያለበት እንጂ በበጎነት የመጡ አይደሉም። ሁሉም በሴራ የተሸፈነ ነው። በነገራችን ላይ የግብጽ diplomatic mission ሁሉም ሴራ ያለው ነው። በተለይ በኢትዮጵያ ላይ ድርድር ብንላቸው እነሱ ሌላ ከጀርባው ሌላ ነገር አስቀምጠው ነው ግልጽ ያልሆነ ነገር ከኛ ጋር አምጥተው ለመደራደር የሚፈልጉት። የተወሰነ ሰጥተናቸው ያንኑ ይዘው ተደራድረውን ቀርበውን ከሆነ ሌላ ነገር ለመጠየቅ ከኋላ ደግሞ አዘጋጅተው እንቅፋት ፈጥረውልን ነው የሚመጡት። ይሄ በተለያዩ በሄድንባቸው በተሄደባቸው ነገሮች ሁሉ የታዩ ናቸው፣ የተረጋገጡ። አሁን ለምሳሌ ሁለተኛው የሙሊት ዘመን ምንም ችግር አያመጣብንም ብሎ ማን ሹክሪ ነው ስሙ የውጭ ጉዳይ ሚኒስቴሩ መግለጫ ሰጥተዋል።
ሰጥቷል።
እውነት ነው ወይ ነው ጥያቄው። አይደለም፣ አይደለም። ከጀርባው የተሰላ ሂሳብ አለ። ከጀርባው እየተሄደበት ያለ ጎዳና አለ በግልጽ የሚታይ። ስለዚህ ግዴለም ኢትዮጵያ በዚህ እያጃጃልናችሁ እያሞኘናችሁ እናንተም ቀጥሉ፣ አንድ ቦታ ላይ ግን እናወርዳችኋለን። እና ግብጾች በጣም በቂ የሆኑ ዲፕሎማቶች አሏቸው፣ የተካኑ ናቸው። እንኳን አይደለም በአፍሪካ ደረጃ በዓለም አቀፍ ደረጃ እነ ቡትሮስ ቡትሮስ ጋሊን የመሰሉ ሰዎች ያፈሩ ናቸው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት ከአማራ ቴሌቪዥን ወደ እናንተ የሚደርሰውን የወቅታዊ ዝግጅታችን ነው። የዛሬው የወቅታዊ ዝግጅታችን የታላቁ የኢትዮጵያ ህዳሴ ግድብ ግንባታና የሱዳን ተለዋዋጭ አቋም በሚል እየተወያየን ነው የምንገኘው። ዶክተር መሰረት ቀለመወርቅ ደግሞ ካላቸው ልምድም ካላቸው እውቀትም እያካፈሉ ነው የሚገኙት። እስከ መጨረሻው እንድትከታተሉን በድጋሚ ጋብዛለሁ። ዶክተር፣ ውይይታችን ይቀጥላል። የታላቁ የኢትዮጵያ ህዳሴ ግድብ በስኬት እንዲጠናቀቅ በተለይ በቀጣናው ያለውን ውጥረት ለማርገብ ይጠቅም ዘንድ ከሱዳን ጋር ኢትዮጵያ ምን አይነት ድርድሮች ነው ማካሄድ ያለባት? ምን አይነት ዲፕሎማሲ ነው መከተል ያለባት?
አሁን ሰከን ብለን እንድናይ የሚያደርገን ይመስለኛል። ሱዳንንም ያለባትን ችግርና ፍላጎቷን በደንብ ማጥናት ይኖርብናል። ከዛ አንጻር የሚመጥን ዲፕሎማሲያዊ ስራ መሰራት አለበት። የውጭ ፖሊሲውን የኢህአዴግ መንግስት ማነው የብልጽግና መንግስት መመርመር አለበት ባይ ነኝ። በደንብ መመርመር አለበት። የውጭ ጉዳይ ፖሊሲ ለውጦች መኖር አለባቸው። አንዱ እሱ ነው። ሌላው ዲፕሎማቶችን በተመለከተ እንደው ትልቅ ይቅርታ ጠይቃለሁ እንጂ የበቃ ዲፕሎማት አለ ኢትዮጵያ ውስጥ ብሎ ለመናገር አሁን አያስችልም። በየትኛውም ታሪካችን ውስጥ በዲፕሎማቲክ ታሪክ የወደቅንበት ነገር ቢኖር አሁን ነው። ሁሉን አጥተናል። ለምን ብሎ የሚቀርብ ጥያቄ ይኖራል። አሁን እንኳን ለውጥ ከተባለ በኋላ በሙሉ በዲፕሎማሲ ስራው ላይ የተሰማሩት እኮ ኢህአዴጎች ናቸው። ማነው ወያኔዎች ናቸው። Still ወያኔ ነው ያለው። ወያኔን በእጃችን ይዘን ከግብፅና ከሱዳን ጋር የነበረውን ቁርኝትና አሁንም እያደረገን ያለው ነው እያወቅን እኛ ውስጥ ዲፕሎማቶች ናቸው ብለን አስቀምጠን መፍትሄ እናመጣለን የሚለው ነገር ለእኔ በጭራሽ አይስማማኝም። ዲፕሎማቶቻችንም ቢሆን በእውቀታቸው ሊመዘኑ ይገባል። በተፈጠረው ችግርም ንክኪ የሌላቸውና እውነተኛ ለሀገሪቱ እውነተኛ ለዚህ ግድብ መሳካት ሱዳንንም ግብፅንም እንደየባህሪያቸው ይዞ ለአሸናፊነት የሚያበቃ የዲፕሎማቲክ ስራ ሊሰሩ የሚችሉ ዲፕሎማቶች ያስፈልጉናል። እነዛን ሁሉ መዳሰስ ያስፈልጋል ብዬ ነው የማምነው። ሌላው የውስጥ ጉዳይን መፍታት ከሁሉም በላይ አሁን ታንቀን የተያዝነው በውስጥ ጉዳያችን ላይ ነው። የውስጥ ጉዳያችን እስካልተፈታ ድረስ ሌላው ቀርቶ የተፈለገውን ያህል ዲፕሎማት ቢኖረን የበቃ ማለት ነው፣ የተፈለገውን ያህል ለመሄድ ብንሞክር ፈጽሞ የማይሆን ነው። አሁን ያለው እና የማየው ነገር እኔ ጥሩ አይመስለኝም። ወደ አደገኛ ሁኔታ እየሄድን ያለንበት ወቅት ነውና የውስጥ ችግራችንን በስምምነት፣ በድርድር፣ በተለያዩ መተማመኛ፣ በተለይም የተማረውን ክፍል ተማርኩ የሚለውን በማሳተፍ፣ ይሄ አብዛኛውን እንዲህ አይነቱ ስራ የሚጠይቀው ምሁራንን ነው። እኔ መቼም ኢትዮጵያ ምሁር የላትም ወደሚል ድምዳሜ አልሄድም። እኔ ሞልቶናል ባይ ነኝ። ግን አጠቃቀማችን ችግር አለበት ባይ ነኝ። ስለዚህ የውስጥ ችግራችን እንድንፈታ ከተፈለገ በጠቅላላ ምክክር መደረግ አለበት። ለሀገር እሳቦት፣ ለአንድነት፣ ለፍቅር፣ ለጠቅላላ ሕዝባችን ደህንነትና አብሮነት የሚያስብ ጤናማ የሆነ የውስጥ ችግርን የመፍታት ስልት መከተል አለብን ባይ።
በተለይም አሁን የሱዳንን ሚና እናንሳ እስኪ። እዚህ ላይ ሱዳንን መያዝ በድንበርም ከፍተኛውን የምትዋሰነን ሀገር ሱዳን ናትና ሌላውንም የግብፅንም ሌሎችንም ሀገራት ተጽዕኖ የውጩንም ለመቀነስ ሱዳንን መያዝ በዲፕሎማሲ መያዝ ያለው ሚና ምን ያህል ጠቃሚ ነው የሚለውን እስኪ እናንሳ።
እንዲያውም ጥሩ ጥያቄ ነው ያነሳኸው። የሚገርመው ነገር ከሱዳን ጋራ የሚቻለውን ያህል ለመሄድ ተሞክሯል፣ አይተነዋል። ከአሁን በኋላ ግን የሱዳንን ችግር እኛ ጋር አቆራኝቶ የተሻለ ውጤት ለማምጣት ከተፈለገ በተሟዘዘና በተለሳለሰ መንገድ የምንሄድበት የሚያዋጣ አይመስለኝም። ለዚህ ነው የውጭ ጉዳይ ፖሊሲ መመርመር አለበት ያልኩት። ከአሁን በኋላ ሱዳንን እንዴ ወራለች እኮ፣ አሁን ወደ ደንበር ገብታ ንብረት እያጠፋች ነው፣ የሰው ሕይወት እየቀሰፈች ነው። ቦታውንም እንደውም አይተውም ሰምተውም የማታውቀውን ነገር አቅሟንም ሳትመጥን አቅሜ ምን ያህል ነው የሚል እንኳን እንትን ሳይኖረው በግብጽ ስሜትና በግብጽ ፈረስ ብቻ እየተነዳች በኢትዮጵያ ላይ ከፍተኛ የሆነ ጉዳት እያደረሰች ነው። ስለዚህ የኃይል ሚዛናችን ማስተካከል ያስፈልጋል። ግብፅን ወደኛ ለማምጣት ወይም ደግሞ ግብፅን በቃችሁ ለማለት ከተፈለገ የተለሳለሰ ዲፕሎማሲ አይደለም አሁን ላይ የሚያስፈልገን።
ስለዚህ ምን ይሁን? አሁን ለምሳሌ ቅድም ያነሱልኝ
የ security ተቋማችንን አጠናክሮ እርምጃ መውሰድ
በጎንደር በኩል ከፍተኛ ቦታ እስከ 40 ኪሎ ሜትር የሚደርስ የኢትዮጵያን ድንበር አልፋ ወራለች። ከሰሞኑም ቅድም ነክተውልኝ ያለፉት የቤንሻንጉል ጉሙዝ አካባቢ በተለይም የታላቁ የኢትዮጵያ ህዳሴ ግድብ ያለበትን አካባቢ የባለቤትነት ጥያቄ አንስታለች።
የመሬት ጥያቄ ተነስቷል። የኔ ነው።
ከዚህም ባለፈ በቅርቡ ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ያለበትን ደረጃ ለማሳወቅ ግብዣ አድርጋ ነበር ለሱዳንና ለግብጽና በዚህ ላይ የተለየ አቋም እስካልተከተለች ድረስ ኢትዮጵያ አንልክም የሚልም አቋም አስተላልፋለች። እና ኢትዮጵያ አሁን ሱዳን ላይ ምን አይነት አካሄድ ነው መከተል ያለባት ይላሉ?
መሬቷን ማስመለስ አለባት ኢትዮጵያ። በአሁኑ ባጭሩ የተያዙባትን በጥጋብ በግብጽ ተንኳሽነት በሱዳን አስፈጻሚነት የያዘቻቸውን መሬቶች ማስለቀቅ ያስፈልጋል።
በዲፕሎማሲ ወይስ በሌላ አማራጭ?
ነው ዲፕሎማሲ አሁን ኃይል ነው። ዲፕሎማሲ የሚሰራው በምንድን ነው? ይሄ እኮ ዓለማችንን ጥሩ አድርጎ አስተምሮናል። አሜሪካኖች ብለው ብለው ተደራድረው ብለው ይሄ ነው ይሄ ነው ብለው እምቢ ካለ በቦምብ ነው የሚገቡ እኮ። እንደገና ደግሞ እንደ ሀገር ካሰብክ አንድ ሀገር በሰላም የተመሰረተው በሰላም ድንበሩን አጥሩን ያስከበረ አገር የለም በምንም አይነት። ሰላም ብሎ ቋንቋ የራሱ የሰላም ትርጉሙ አንተ ማንነትህን፣ ህልውናህን፣ ደንበርህን፣ ግዛትህን ስታስከብር እኮ ነው ሰላም የሚመጣው። ከቦታህ ላይ መጥቶ ሰላም ከነሳህ ምን ሰላም አለ? ስለዚህ የዚህ የሰላም ዲፕሎማሲ አያስኬድም። ቦታህን ይዘህ አሁን የኃይል ነው። ከዛ በኋላ ነው ዲፕሎማሲያዊ እንትንህም ተሰሚነት እያገኘ ማንም የሚያከብርህ እዚህ እንትኑ ዓለምም ቢሆን አሜሪካም እኮ ቢሆን ዛሬ ፊታቸውን የዞሩብን ኤሮፖችም ጭምር አብረውን ነበሩ አይደል እንዴ? ለምንድን ነው አሁን ፊታቸውን የዞሩት? ዲፕሎማሲውም ራሱ የሚሳካው ተግባራዊ ሊሆን የሚችለው ከዚህ አይነት አሰላለፍ አንጻር እና እኔ መሬታችን ማስመለስ አለበት መንግስታችን ላይ ነው።
ቅድም አንድ ሀሳብ አንስተውልኝ ነበረ፣ የውጭ ጉዳይ ፖሊሲያችን መታየት መከለስ አለበት የሚል ሀሳብ ሲያነሱ በተለይ ለአባይ ወንዝ ምንም አይነት አበርክቶ የሌላት ግብጽ የአባይን ጉዳይ በህገ መንግስቷ እስከ ማካተት ደርሳለች እና ህገ መንግስቷ ውስጥ አባይን እስከ መስዋዕትነት ድረስ የሚል ያካተተችበትን መንገድ አይተናል።
Yes. አዎ፣
ኢትዮጵያስ በተለይ አባይን በህገ መንግስትም በአዋጅም ውስጥ መጠበቅ የለባትም ይላሉ።
የሚገርመውም ይሄ ነው እኮ፣ ባለቤቱ ተንቆ ባለቤት ያላደለው ባለቤት ነኝ ሲል እንግዲህ ይሄ እንዴት ያለ ሰላም ነው በዚህ መንገድ የምታመጣው ነው ትልቁ ጥያቄ እሱ። ስለዚህ መሆን ያለበት ምንድን ነው? በህገ መንግስትም ይሁን በጠቅላላ በህዝባችንም እንደ ሀገር በሀገራችንም ደረጃ የአባይን ባለቤትነት ካሁን በኋላ ምንድነው ማድረግ ያለበት መንግስት ማረጋገጥ አለበት። በህግም ይሁን በተፈለገው ነገር ከህዝቡ ጋር ትብብሩን ከህዝቡ ጋር የመግባባት ስሜቱን ፈጥሮ ተገቢነት ያላቸው ፖሊሲዎችን ቀርጾ የውጭ ጉዳይ ፖሊሲውን መርምሮ ጠንካራ ዲፕሎማቶቹን አሰልፎ ይህንን ጉዳይ የእኔ ነው ማለት አለበት። እንደዛ ካልተባለ በጣም አስቸጋሪ ነው የሚሆነው።
የግንባታው መፍጠንና መጠናቀቅ አሁን ላይ ከውጭም ከውስጥም ላሉብን ጫናዎች ለመላቀቅ ምን ሚና አለው? ምን ያህል አስፈላጊ ነው? መጓተቱስ ምን መዘዝ ያመጣል የሚለውን እናንሳ።
እንግዲህ እንደ ሀገር ተከብሮ እንደ ሕዝብም ሕዝባችን የተረጋጋ ህይወት ኖሮት የተባለው ግንባታውን በተባለው መንገድ ቀጥሎ ፍጻሜ ቢያገኝና ጉልበት ፈጣሪ ሆኖ እንደውም ጥሩ አንድነትም ፈጣሪ ሆኖ ቢያገለግለን እኔ ምኞቴ ነው። እውነት ለመናገር ቢፈጸም በዚህ ብዙ መሰናክሎች ባይኖሩብን፣ ከሁሉም በላይ የውስጥ ችግር ባይኖርብን ኖሮ የአባይ መገደብ ከአባይ የምናገኘው ማንኛውም ገቢ ምን በለው ምንም እንበለው ራሱ በህልውና ደረጃ ዋጋ አለው እኮ፣ ለህልውናችንም ወሳኝ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እንዲጠናቀቅ ከእነዚህ ሁሉ ፈተናዎች እንዲወጣ ምን መደረግ አለበት? አሁን ሁላችንም የራሳችን አስተዋጽኦ የራሳችን አበርክቶ መኖር አለበት ብዬ ነው የማስበውና እንደ መንግስት ምን ይጠበቃል?
Yes፣
ከህብረተሰቡ ምን ይጠበቃል? ከምሁራን እንዲሁም ደግሞ ከዲፕሎማሲዎችም በውጭም ያሉ ኢትዮጵያውያን ጫናዎቹ እነዚህን በተለይ ወደ ኢትዮጵያ ከውጭ ያሉ ጫናዎችን ለዓለም ማህበረሰብ በማሳወቅ ረገድ የራሳቸውን ሚና ሊኖራቸው ይገባል እና በአግባቡ ተጠናቆ ኢትዮጵያ ምናልባትም ለሌላ ደግሞ ፕሮጀክት እንድትዘጋጅ ከማን ምን ይጠበቃል የሚለውን እስኪ አንሱልኝ።
እውነት አዎ። ከሁሉም በላይ የህብረተሰቡ ተሳትፎና በግንዛቤም ደረጃ ያለ አቅሙንም አስተባብሮ ኢኮኖሚውንም ራሱ አሳድጎ ይህንን ለማስጨረስ የሚያስችለውን አቅም መፍጠር ከህዝቡ አንዱ ነው። ህዝቡ የበለጠ በዚህ ጎን ከፍተኛ የሆነ ርብርብ ሊያደርግ ይገባል። ይህን ርብርቡን እንዲያሰፋው ደግሞ መንግስት በተለያየ አጋጣሚ የግንዛቤ ፈጠራ ስራዎችን መስራት አለበት፣ ተከታታይነት ያላቸው አንዱ እሱ ነው። ሌላው አሁን መሰናክል እንዳይገጥመን ከተፈለገ መንግስትም ቢሆን ውስጡን ይፈትሽ። መፈተሹ ጥሩ ነገር ነው። በርከት ያሉ የ corruption አካሄዶች አሉ። እነኚህ አዎ ይሄ corruption አይደለም አባይን አገር ይዞ ይጠፋል።
ትክክል ነው።
ክፉ ነው። ይሄ እንደው ራቅ ብለን መሄድ ስለማያስፈልገን ያለን ጊዜ አጭር ስለሆነ እንጂ ይህን በብዙ ሀገሮች ላይ የተፈጠረውን ችግር ምሳሌ እያነሳን መነጋገር እንችል ነበረ። ነገር ግን ዋናው ነገር corruption ለሀገር መፍረስ ዋነኛ ምክንያት ነው። ስለዚህ መንግስት ራሱን ከ corruption ነፃ ማድረግ መቻል አለበት። ይህንን ማድረግ ካልተቻለ አባይን መጨረስ አንችልም። ህዝቡንም ማስተባበር አይቻልም። በዲፕሎማሲ ደረጃ ቅድምም ትንሽ ነካ ነካ አድርገነዋል። ጠንካራ ዲፕሎማቶች ሊኖሩ ነው ይገባል። በተለይ በዚህ በግድቡ ግንባታ በሚደረጉ ድርድሮች፣ በሚደረጉ እንትኖች በመልክ የድርድሩን መንፈስ እንኳን በደንብ አድርገው ተረድተው አገራትን የሚያስተባብሩ፣ አገራትን በጥሩ ሁኔታ የሚያግባቡ፣ የገጠሙ መሰናክሎችን ለመፍታት የሚያስችሉ ሀገራዊ ልምዶች ከሌሎች ሀገሮች እነዚህ የሚገኙበትን ዲፕሎማቶች መፈለግ አለባቸው። ለዛ ደግሞ ብቁ የሆነ ዲፕሎማት እንትን ስትል ነው እና ብቁ የሆኑ ዲፕሎማቶችን ማሰለፍ አለብን። ለዚህ ነው የውጭ ገና ከመጀመሪያው የውጭ ጉዳይ ፖሊሲው መመርመር አለበት ያልኩት። ይህንን መመርመር ካልቻልን በጣም አስቸጋሪ ነው። አሁን በቅርቡ ከሱዳን ጋር የምንሄድበት የውጭ ፖሊሲ እንትን አይቼዋለሁ። በሰላም በፍቅር በመነጋገር ችግሮችን እንፈታለን የሚል ነው። ግን እስካሁን ድረስ በሰላም የፈታነው ነገር የለም። እንደውም ይባስ ተብሎ ህልውናችን የሚያናጋ የህልውናችን መሰረት የሆነውን ቦታችን፣ ንብረታችን፣ ሀገራችንን በቁጥጥር ስር በእነሱ አቅም በቁጥጥር ስር እየዋሉ ነው። እንደዚህ አይነቱ የተሟዘዘ የተላሳለሰ ፖሊሲ ፍጹም መቀየር አለበት።
ዶክተር መሰረት ቀለመወርቅ የፖለቲካል ሳይንስና ዓለም አቀፍ ጥናት ሶስተኛ ዲግሪ ድረስ የሄዱ አማራ ቴሌቪዥን ስቱዲዮ ድረስ ተገኝተው የሰጡን ሰፊ ማብራሪያ እጅግ አድርጌ አመሰግናለሁ። ተመልካቾቻችን በመከታተል ላይ የነበራችሁት ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረውን የወቅታዊ ዝግጅታችን ነው። የዛሬ የወቅታዊ ዝግጅታችን ደግሞ ትኩረቱን ታላቁ የኢትዮጵያ ህዳሴ ግድብ ግንባታና የሱዳን ተለዋዋጭ አቋም በሚል ከዶክተር መሰረት ቀለመወርቅ ጋር ቆይታ አድርጓል።
በካሜራ በኩል መብራቱ ዋልልኝ እና ቤዛ ኩሉ ደጀን አብረውን ነበሩ። በዝግጅቱ ጻዲቁ አላምረው እናንተ ጋር ነበሩ። በሌላ ጊዜ በሌላ ርዕስ ከምንገናኝ ሰላም።